የአራት አይናው ሊቅ ግድያ ጥብቅ መረጃ፣ ቤተ ክርስቲያንን ጥቁር ካባ ያለበሰ ሌላ ሐዘን በመርአዊ ተከሰተ። በመርአዊ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን የአራቱ ጉባኤ ቤቶች መምህር የነበሩት አራት አይናው ሊቅ መገደላቸው ተሰምቷል። ማን ገደላቸው? ለምንስ ተገደሉ? ዲያቆን ሄኖክ ኃይሌ ዝምታውን ሰበረ። የትዝታው ሳሙኤል ድፍረት የተሞላበት ድርጊቱን የቤተ ክርስቲያን ሊቃውንት እንዲሁም ደግሞ መምህራን ተቃወሙ። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፍን። እስከ መረጃችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋበዝን። እንግዲህ ከትላንት በስቲያ በሰሜን ጎጃም ሀገረ ስብከት መራዊ ከተማ የተፈጠረው ዘግናኝ ድርጊት የብዙ ኦርቶዶክሳውያንን እንዲሁም ደግሞ የብዙ ምእመናንን ልብ የሰበረና ቤተ ክርስቲያንን ጥቁር ካባ ያለበሰ ጉዳይ ሆኗል። ከትላንት በስቲያ ሐምሌ 14 ቀን ምሽቱን በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን በሰሜን ጎጃም ሀገረ ስብከት የመራዊ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን የአራቱ ጉባኤ መምህር የሆኑት መምህር ስሙር ታደሰ ምሽት ላይ መገደላቸው ተሰምቷል። መረጃዎች እንደሚጠቁሙትም ከሆነ እስከ ዛሬ ድረስ በተደረገው ማጣራት በምን ምክንያት እንደተገደሉና ማን እንደገደላቸው ግልጽ የሆነ መረጃ ባይገኝም ወደ ሀገረ ስብከቱ የሰበካ ጉባኤ ማደራጃ መምሪያ ክፍል ተደውሎ በተገኘው መረጃ መሰረትም ስለመገደላቸው ሲዘዋወር የታየው መረጃ ትክክል ቢሆንም በምን ምክንያት ተገደሉ እንዲሁም ማን ገደላቸው ተብሎ ለሚነሳላቸው ጥያቄ ግን በውል ማወቅ እንዳልተቻለና አጣሪ ልዑክ ልከው በመከታተል ላይ መሆናቸውንም አስረድተዋል። በተጨማሪ ደግሞ ወደ ሀገረ ስብከቱ ሕዝብ ግንኙነት ክፍል ተጨማሪ መረጃዎችን ለማግኘት የተደወለ ቢሆንም ኃላፊው በእረፍት ላይ የሚገኙ መሆናቸውንና መረጃውን ለማጣራት እየተሞከረ መሆኑም ተገልጿል። ወደ ሀገረ ስብከቱ ዋና ስራ አስኪያጅ በተደጋጋሚ የተደረጉ የስልክ ጥሪዎችም እንዳልተሳኩና ሊሰሩ ባለመቻላቸው ምክንያት በጉዳዩ ላይ ዝርዝር መረጃ ለማጣራት እስካሁን ድረስ ምንም አይነት ፍንጭ አለመገኘቱም ተገልጿል። መረጃውንም የተዋሕዶ ሚዲያ ማዕከል አድርሶናል። እንግዲህ ይህ ጉዳይ ይህ ቁስል ለእኛ ለኦርቶዶክሳውያን አዲስ የሆነ ጉዳይ አይደለም። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰማይ ላይ የታየ የመጀመሪያ ጠባሳም አይደለም። በተለያዩ የሀገሪቱ ክፍሎች የእግዚአብሔርን ቃል ከማስተማር ውጪ ዓላማ የሌላቸውን አባቶችና መምህራንን በማንነታቸው ብቻ እየተለየ ለግፍ ሰለባ ሲሆኑ እስከዛሬ ድረስ ቆይተዋል። ለዚህም ትልቁ ማሳያችን በዝቋላ የታየው የመነኮሳት ግድያ ትልቅ ትልቅ ማሳያችን ነው። በአሁኑ ሰዓት የሰማነው የመምህር ስሙር ሞትም የአንድ ግለሰብ ሞት ብቻ ሳይሆን በአገር ውስጥ እየጠፋ ስላለው ምሕረትና እየነገሰ ስላለው ጭካኔ የሚናገር ሕያው ምስክርም ነው። እንግዲህ በኢትዮጵያ ሀገራችን ውስጥ እየፈሰሰ ያለው የመነኮሳቱ ደም እንዲሁም ደግሞ የመምህራኑና የንጹሐን ኦርቶዶክሳውያን ምእመናን ደማቸው ዛሬም ድረስ መልስ ላላገኘው ለምን ለሚለው የብዙሃን ጥያቄ ሌላ ጥያቄ ሆኖ በመጨመር በታሪክ መዝገብ ላይም ሰፍሯል። ምድራችን የዋጠቻቸው ሌላ የእውቀት ኮከብ፣ ቤተ ክርስቲያን ያጣቻቸው ሌላ አባት ሆነውም ሊቀ ሊቃውንት መምህር ስሙር ታደሰ በዚህ የቤተ ክርስቲያናችን ጥቁር መዝገብ የሀዘን መዝገብ ላይ ሰፍረዋል። እኛም በሊቀ ሊቃውንት መምህር ስሙር ሞት የተሰማንን ጥልቅ ሐዘን እየገለጽን ወደ ሌላ መረጃችን እናልፋለን። እንግዲህ በሌላ መረጃችን ደግሞ ያዝንላችሁ ከሰሞኑ ሁላችንም ኦርቶዶክሳውያን እንዳየነው እንደተመለከትነው ትዝታው ሳሙኤል ድፍረት የተሞላበት ድርጊት አከናውኗል። ይህ ድርጊቱም በቅድስት ቤተክርስቲያናችን ሊቃውንትና መምህር ትልቅ የሆነ ተቃውሞ ገጥሞታል። እንደሚታወቀው እነዚህ ግለሰቦች የጠሏትን ቅድስት ቤተክርስቲያንን እየሰደቡና እያንቋሸሹ በልተው ለማደር የሚሮጡ ግለሰቦች ናቸው። ከቅድስት ቤተክርስቲያናችን ስርዓትና እቅፍ አፈንግጠው ከወጡ በኋላና ቤተክርስቲያንን በውጭ እንደፈለጉ ሲሰድቡ ከቆዩ በኋላ አሁን ደግሞ ተመልሰው በራሷ ዜማና በራሷ ንዋያተ ቅድሳት ልገልገል ማለታቸው በእጅጉ የሚያስተችና ትዝብት ውስጥ የሚከት ጉዳይ ሆኗል። እንግዲህ እኚህ ግለሰቦች አይጠቅምም፣ አይረባም ያሉትን የቅድስት ቤተ ክርስቲያናችንን ንዋያተ ቅድሳት ሰብስበውና አንቀበላትም ያሏትን የቅድስት ቤተ ክርስቲያናችንን ዜማ ሰርቀው በአደባባይ ወጥቶ መዘመር ምን የሚሉት ጉዳይ ነው? የሀገሬ ሰው ሁሌም ቢሆን አንድ ነገር ይናገራል። ልጅን ከወደዱ ከነንፍጡ አሊያም ደግሞ ከጠሉ ከነሁለ ነገሩ ነው የሚለው አባባልም የሀገሬ ሰው የሚጠቀመው ያለ ምክንያት አይደለም። ያኔ ቅድስት ቤተ ክርስቲያን አክብራቸው ማገልገልን የሚያክል እንዲሁም አገልግሎትን የሚያክል ትልቅ ስፍራ ብትሰጣቸው ቤተ ክርስቲያንን ረግጠውና ያከበረቻቸውን ቅድስት ቤተ ክርስቲያን አንኳሰውና አንቋሸው አዋርደው ከሄዱ በኋላ ዛሬ ላይ ደግሞ ተመልሰው ዜማሽን ንዋያተ ቅድሳትሽን ልገልገልበት ማለት ትልቅ ጥያቄ ምልክት የሚፈጥር ጉዳይ ነው። ይህ እንዳለ ሆኖም እኛ ኦርቶዶክሳውያንን ለማናደድና ምእመናኑ ህዝበ ክርስቲያኑ በእልህ ተገፋፍቶ ወዳልሆነ መንገድ እንዲያመራና ቅድስት ቤተ ክርስቲያን በንዋያተ ቅድሳቶቿ ላይ የተሰጣትን የባለቤትነት የባለ ንብረትነት መብት ለማኮሰስ ካልሆነ በስተቀር ሌላ ምክንያት ያላቸው አይመስልም። ይህንን ጉዳይ ለማድረግ እና ለመፈጸም ባላጡት ዜማና ባላጡት የሙዚቃ መሳሪያቸው ሆን ብለው በቤተ ክርስቲያን ዜማና ንብረት ላይ ተመርኩዘው ከዛም አልፈው ደግሞ መዝሙር መስራት ይህ የሚያስተዛዝብ ብቻ ሳይሆን የሚያስቆጣም ጉዳይ ነው። እንደሚታወቀው እንግዲህ ሁላችንም እንደምናስታውሰው ከሳምንታቶች በፊት በቅድስት ቤተ ክርስቲያናችን በትዝታው ሳሙኤል ላይ ክስ መመስረቱ የሚታወስ ነው። ትዝታው ሳሙኤል እንግዲህ በውጭ ሀገር ኑሮውን በማድረግ የቅድስት ቤተ ክርስቲያን የበላይ ውሳኔ ሰጪ አካል የሆነውን ቅዱስ ሲኖዶስን ለማዋረድ እንዲሁም ደግሞ ለመሳደብና የምእመናኑን ስሜት ለመንካት በማሰብና በቅድስት ቤተ ክርስቲያን በምእመናኑ ዘንድ ቅሬታ ወይም ደግሞ ሁከት ለማንሳት በማሰብ በርካታ ተከታዮች ባሉት የራሱ የዩቲዩብ ቻናልን በመጠቀም ከፍተኛ እንቅስቃሴ በማድረግና እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን ብፁዓን አባቶች እንዲሁም በገዳማት የሚገኙ ገዳማውያን መነኮሳት አገልጋዮች ሳይቀሩ ግብረ ሰዶማውያን ናቸው በማለት አጸያፊ ንግግር በማድረግና እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመተትና የጠንቋይ ቤት ናት በማለት በእጅጉ መሰረተ ቢስ የሆነ ንግግር ሲናገር ከቆየ በኋላ ነው እንግዲህ ቅድስት ቤተክርስቲያን የምትገለገልባቸውንና ሃይማኖታዊ የጸሎት፣ የታሪክ፣ የገድላት ድርሳናት መጻሕፍትን ድውያን መጻሕፍት ናቸው፣ መጥፋት አለባቸው በማለትና ቅድስት ቤተ ክርስቲያናችን የምታከብራቸውን እኛ ኦርቶዶክሳውያን የምናከብራቸውን ቅዱሳንን ጭምር ጣዖትና ጣዖት አምላኪዎች ናቸው፣ ታቦቱም ቢሆን አይጠቅምም በማለት አስጸያፊ ንግግር ከተናገረ በኋላ ዛሬ ላይ ደግሞ ተመልሶ እንዲያ ሲያንቋሽሻቸው የቆዩ አባቶቻችን ጠብቀው ያቆዩልንን ንዋያተ ቅድሳትና ጣዖት አምላኪዎች ናቸው በማለት የተናገራቸው ቅዱሳን በተለይም ቅዱስ ያሬድ ለቅድስት ቤተ ክርስቲያናችን የደረሰውን ዜማና የዜማ ስልት ተጠቅሞም ብቻ ሳይሆን ደግሞ ሰርቆም ጭምር መዝሙር መስራት ትልቅ ንቀት እንዲሁም ደግሞ እኛ ኦርቶዶክሳውያንን ወደ ሌላ ስሜትና እልህ ለመክተት ሆን ተብሎ የተቀነባበረ ስልት ነው። ታዲያ በዚህ ጉዳይ ላይ የቅድስት ቤተ ክርስቲያናችን መምህራን የራሳቸውን ሀሳብ ሰንዝረዋል። ከመምህራኑ መካከል ዲያቆን ሄኖክ ኃይሌን ጨምሮ እንዲሁም ሊቀ ሊቃውንት ስሙር አላምረው ይህንን ጉዳይ ተከትሎ የራሳቸውን ሀሳብ እንዲህ ሲሉ አስፍረዋል። ናና ኢየሱስ ብሎ መዘመር ችግር የለውም፣ ኢየሱስ ግን ብቻውን እንደማይመጣ አለማወቅ ነው ትልቁ ስህተት በማለት ንግግራቸውን የጀመሩት የቅድስት ቤተ ክርስቲያናችን ሊቅ የሆኑት ሊቀ ሊቃውንት ስሙር አላምረው አስከትለውም አዎ ሙሽራችን ክርስቶስ ይመጣል፣ ያን ጊዜ ግን ዘይት ወይም ደግሞ በጎ ምግባር የሌላቸው ሰነፎች ዘይት ስጡኝ ብለው የሚለምኑ የሙሽራውን አጃቢዎች ወይም ቅዱሳኑን እንጂ ሙሽራውን አይደለም በማለትም ተናግረዋል። እንግዲህ ሊቀ ሊቃውንት ስሙር አላምረው በመልእክታቸው አስከትለውም የዘፈን ዜማ እንዳይሰረቅ ሕግ በነበረባት ሀገር ላይ ኦርቶዶክሳዊ ዜማ መስረቁን፣ የዘፈን ዜማ እንዳይሰረቅ ሕግ በነበረበት ሀገር ኦርቶዶክሳዊ ዜማና ዝማሬ መስረቁንም የጊዜ እንጂ የሰው ዳኝነት የሚያስተካክለው አይመስለኝም በማለት ትዝብታቸውን ጭምር አስፍረዋል። ይህ ጉዳይ ዜማን መውሰድ ብቻ ሳይሆን የቅድስት ቤተ ክርስቲያንንም ዜማ መስረቅ ጭምር እንደሆነም አሳስበዋል። ዲያቆን ሄኖክ ኃይሌ በበኩሉም ባሰፈረው መልእክቱ በቅድስት ቤተ ክርስቲያናችን ውስጥ እጅግ ተወዳጅ የሆነውን ናና አማኑኤል የተሰኘውን ዝማሬ ጠቅሶም መቶ ሺዎች መድኃኔ ዓለም ክርስቶስን ናና ብለው በዝማሬ የጠሩትን ይህንን መዝሙር በደንብ ስሙት በማለትም ተናግሯል። ክርስትና ክርስቶስን ናና ብሎ በእምነት መጥራት ሲሆን ሽልማቱ ደግሞ በክርስቶስ ኑ እናንተ የአባቴ ብሩካን ተብሎ መጠራት ነው። ጌታ ሆይ በዚያች ቀን ኑ ከምትላቸው ወገኖች አድርገን በማለት ከቀናቶች በፊት የቅድስት ቤተ ክርስቲያናችንን ዜማና ንዋያተ ቅድሳት ተጠቅመው መዝሙር አወጥ ላሉ ግለሰቦችና እንዲሁም ደግሞ ለኦርቶዶክሳውያን ምእመናንና ለሕዝበ ክርስቲያኑ መልእክቱን አድርሷል። በእርግጥ እንግዲህ ሁላችንም እንደምናስተውለው ይህ ጉዳይ ሊቀ ሊቃውንት ስሙር አላምረው እንደገለጹት መውሰድ ብቻ ሳይሆን መስረቅም ጭምር ነው። ኦርቶዶክሳውያን የሆንን ሁላችንም እንግዲህ በዚህ ጉዳይ ላይ በሕግ የተሰጠንን ንብረታችንን፣ ንዋያተ ቅድሳቶቻችንን እንዲሁም ዜማችንን የመጠበቅ ትልቅ ኃላፊነት አለብን። ይህንን ንብረታችንንም ለመጠበቅ የአባቶቻችንን ጥሪ መጠበቅም የለብንም። እንደ ኦርቶዶክሳዊ ሰውና እንደ ኦርቶዶክስ ተዋሕዶ እምነት ተከታይ የራሳችንን ንብረት ያላመኑበት ግለሰቦች ጭራሽ አባቶቻችንን በአደባባይ የሚሳደቡ፣ ቅዱሳንን ደግሞ የሚያንቋሽሹ የሚያንኳስሱ ግለሰቦች እንደ ዘበት ሸምተውትና ገዝተውት ሲጠቀሙት ማየትና መታዘብ ብቻ ሳይሆን መከልከልም ጭምር አለብን። ቅድስት ቤተ ክርስቲያናችንም የጀመረችው ጉዞ ማለትም እነዚህን አካላት በሕግ የመጠየቅ ጉዳይ ሁሉም ኦርቶዶክሳዊ ሊደግፈው የሚገባ ትልቅ ጉዳይም እንላለን። ይህ ጉዳይም እኛ ኦርቶዶክሳውያን የባለቤትነት መብት ተሰምቶን እንዲሁም ንዋያተ ቅዱሳቶቻችንን ልንጠብቅ እንደሚገባ የሚያሳይና ያሳየ ትልቅ ጉዳይ እንደሆነም እናምንበታለን። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ መረጃ ይህንን ይመስላል። እንግዲህ የቻናላችን ቤተሰቦች ይህ መረጃ ለሁሉም ኦርቶዶክሳውያን ይዳረስ ዘንድ like ና share ማድረጋችሁን አትዘንጉ። እስከ መረጃችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰናይ ቀን፣ ሰናይ ጊዜ።